ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የዩቲዩብ ተከታዮች በመጀመሪያ እንደምን ቆያችሁ እያልኩኝ እንግዲህ በዛሬው ዕለት እና ወቅታዊ መረጃዎችን ይዤላችሁ መጥቻለሁ። ከዚያ በፊት ግን ሁልጊዜ እንደምናደርገው ሁሉ ቀዳሚ ያደረግናቸውን ዜናዎች በማስተዋወቅ እንጀምራለን። አብራችሁን ቆዩ። ከ25 በላይ የአድማ ብተና አባላት የምስራቅ አማራ ፋኖ እዝ አሳምነው ጽጌ ክፍለ ጦርን ተቀላቅለዋል ተባለ። ሚያዝያ 16 2016 ዓ.ም በባህር ዳር ከተማ ከመኮድ ካምፕ በቅርብ ርቀት ዘጌ መውጫ ላይ የነበረ የአየር መቃወሚያ መሳሪያ በጣናው መብረቅ ብርጌድ ነበልባሎቻችን መብረቃዊ ጥቃት ከጥቅም ውጭ መደረጉን በውስጥ የደረሰ መረጃ እንደሚከተለው ይቀርባል። አብራችሁን ቆዩ። የአማራ ፋኖ በጎጃም ስኬታማ ጊዜን እያሳለፈ እንደሚገኝ አርበኛ ዘመነ ካሴ በመረጃዎቹ አድርሰውናል። ወደ እናንተ የምናቀርብ ይሆናል። አብራችሁን ቆዩ። በዛሬው ዕለት በጎንደር በለሳ ከተማ በተደረገ ኦፕሬሽን የኦነግ ብልጽግና አገልጋይ የሆነው የብአዴን ካቢኔ ላይ እርምጃ እንደተወሰደ ተነግሯል። ሙሉውን የምናቀርብላችሁ ሲሆን እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እያልን ቀዳሚ ወዳደረግናቸው ዜናዎች እናልፋለን። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe፣ like እንዲሁም share በማድረግ የዚህ ታላቅ ሚዲያ ቤተሰብ አባል እንዲሆኑ በአክብሮት እንጠይቃለን። ወደ ዜናው አለፍን። የምስራቅ አማራ ፋኖ ጥፋት እንጂ ክህደት በአማራ ሕዝብ ላይ አንፈጽምም ሲሉ ተናገሩ። ከ25 በላይ የአድማ ብተና አባላት የምስራቅ አማራ ፋኖ እዝ አሳምነው ጽጌ ክፍለ ጦርን ተቀላቅለዋል። ከተቀላቀሉም በኋላ እኛ እውነት ነው አማራ ሕዝብ ዘንድ ጥፋት አጥፍተናል፣ ነገር ግን ክህደት አንፈጽምም ያሉት ከነገ ዛሬ ይለወጣል ብለን በተለያየ የአማራ የወሰን ጥያቄዎች ያስከብራል ብሎም ከአማራ ሕዝብ ጎን ይቆማል ያልነው የብልጽግና አመራር ራሱን ለሆዱ ሽቶ መሬቱም ላይደገም ወረራ አድርጎ የአማራ ሕዝብ ዳግም ለባርነት አሳልፎ ሊሰጥ እንደሆነ ዘግይተን ብንረዳም ዛሬ ግን ከተከበረው የአማራ ፋኖ ጋር ተቀላቅለናል ያሉት ወደፊትም የትኛውንም ግዳጅ ለመወጣት ዝግጁ መሆናችንን መላው አማራ ሕዝብ ሊረዳለን ይገባል ብለዋል። በተደጋጋሚ የወራሪው ስርዓት ዙፋን ጠባቂዎች ከቀን ወደ ቀን ወደ ፋኖ እየተቀላቀሉና ግዳጅ እየፈጸሙ እንደሚገኙ ተናግረዋል። በደቡብ ወሎና በሰሜን ወሎ ዞን የሚንቀሳቀሰው የምስራቅ አማራ ፋኖ እዝ ከሁሉም በተለየ መልኩ አንድነቱን ጉዳይ አበክሮ እየሰራና ጥሩ ሂደት ላይ መሆኑን አበክሮ መግለጽ ይፈልጋል። በተያያዘ ዜና ሚያዝያ 16 2016 ዓ.ም መኮድ ካምፕ በቅርብ ርቀት ዘጌ መውጫ ላይ የነበረው የአየር መቃወሚያ መሳሪያ በጣና መብረቅ ብርጌድ ነበልባሎች መብረቃዊ ጥቃት ከጥቅም ውጭ መደረጉን ተረጋግጧል። ከዚህም በተጨማሪ መሰረት 3 ብሬንና አንድ ስናይፐር ጨምሮ በርካታ ክላሽንኮቭ መሳሪያ በፈቃዱ ለመክዳት ተዘጋጅቶ የነበረውን የአገዛዙን ኃይል ማስወጣትና ከወገን ኃይል ጋር እንዲቀላቀል ማድረግም ተችሏል ነው የተባለው። በዚህ ሂደት የብርጌድ ጊዮን ሻለቃ ነበልባሎች ትልቁን ሚና መጫወታቸውም ታውቋል። ቀበሌ 14 ኖህ አካባቢ ፋኖ በአሁኑ ሰዓት የተኩስ ልውውጥ እያደረገ መሆኑን ተነገረ። ሚያዝያ 17 ቀን 2016 ዓ.ም የአገዛዙ ግብር ሰብሳቢ በሚሊሻ ታጅቦ ሱቅ እያሸገ ሲሆን መንፈሱ ፋኖ ከየት መጣ ሳይባል ከተፍ ብሎ ግብረ ኃይሉን ድንገተኛ ተኩስ ከፍቶበታል የተባለው። ፋኖ በባህር ዳር ከተማ ውስጥ ሕግ የማስከበር ላይ ይገኛል። በትናንትናው ዕለት ተላላኪ ቡድኑ አንበርክከን ገርፈን ሁለተኛ እንዳይደገማችሁ በሚል መክረን ቢሸኙም ከጥፋታቸው የማይታረሙ ያረጋው ከበደ ግብር ሰብሳቢዎች ዛሬ በተግባራቸው ገፍተውበት ለተኩስ ልውውጥ ምክንያት ነበር ተባለም። በተኩስ ልውውጡ የደነበረ ሚሊሻ ከጉዳዩ ጋር ግንኙነት ወደ ሌላት ሴት ተኩሶ እጁ አካባቢ መጠነኛ ጉዳት እንዳደረሰባት ማወቅ ተችሏል። አድማ ብተና ስልጠና እንዲቆም ተወሰነ። ፋሽስታዊ አገዛዙ አቅዶበት የነበረው የቀጣይ ዙር የአድማ ብተናና ስልጠና መሰረዙን ዋክሊከስ ያገኘችው መረጃ ያስረዳል። የአገዛዙ ሰዎች ለዚህ እንደ ምክንያት ያስቀመጡት የበጀት እጥረት እንደሆነም ተሰምቷል። በእርግጥ የበጀት እጥረት የሚለው ዲፕሎማሲያዊ ምክንያት እንደሆነ ማንም የሚረዳው ነገር ነው። የአድማ ብተናና የሚሊሻ አባላት መሳሪያ በዘመቻ እየተሰበሰበ በመሆኑ አገዛዙ ስልጠና የማቋረጡን ምክንያት በግልጽ የሚያስረዳ ነው ተባለ። በተያያዘ ዜና በባህር ዳር ከተማ የነበሩ በቁጥር 40 የሆኑ የአድማ ብተና አባላት ሚያዝያ 16 2016 ዓ.ም ከነሙሉ ትጥቃቸው ፋኖዎችን መቀላቀላቸውም ተገልጿል። ይህ እንግዲህ የአየር መቃወሚያ ሲመታ ከክደት የመከላከያ አባላት ውጭ ነውም ተብሏል። በመቀጠልም በዛሬው ዕለት በጎንደር በለሳ ከተማ በተደረገ ኦፕሬሽን የኦነግ ብልጽግና አገልጋይ የሆነው ካቢኔ ላይ እርምጃ ተወስዷልም ተባለ። የባንዳዎች ጠባቂዎች የነበሩት ሚሊሻዎችና የኦነግ ብልጽግና መከላከያ ጨምሮ ካቢኔው በጎንደር በጋሻው ክፍለ ጦር ቴዎድሮስ ሻለቃ ነበልባሎች እና ጓደኞቻቸው ሙትና ቁስለኛ ተደርገዋል ነው የተባለው። ኦነግ ብልጽግና ሚሊሻና አድማ ብተና እየተረሸነ ነው ተባለ። ባለፈው ሳምንት በራያ አላማጣ ወያኔ ወረራ ስታደርግ ከጀርባ ሆኖ የአማራ ሚሊሻ ሲመታ የነበረው የኦነግ ብልጽግና መከላከያ እንደነበርም ተነግሯል። ወረራውን ተከትሎ የብልጽግናና ወያኔ ሴራ የገባቸው ሚሊሻዎች ከ1000 በላይ የሆኑት የምስራቅ አማራ ፋኖን ተቀላቅለዋልም ተብሏል። ከዚህም በተጨማሪ በሸዋ፣ ጎንደር፣ ጎጃምና ቤተ አማራ ወሎ በርካታ ሚሊሻና አድማ ብተና ፖሊስ አማራ ፋኖን መቀላቀላቸውም ቀጥለዋል። ያስደነገጠው አገዛዙ ሚሊሻ፣ አድማ ብተናና ፖሊስ ትጥቃቸውን እንዲያስረክቡ በተለያዩ አካባቢዎች ትዕዛዝ ያስተላለፈ ሲሆን ትጥቅ አላስረክብም ያሉትና አስረክበው ሊመለሱ ያሉትንም እየከበበ እየረሸነ ይገኛልም ተብሏል። በጎጃም መርጦ ለማርያም ብቻ ትጥቅ አላወርድም ያሉ አምስት የአድማ ብተና አባላት የኦነግ ብልጽግና መከላከያ ታርደው ተገኝተዋል። መረሸናቸው ካልቀረ በጊዜ ትጥቃችሁን ይዛችሁ ህዝባችሁን ተቀላቀሉ ሲል የአማራ ፋኖ መልእክቱንም አስተላልፏል። ከአላማጣና የራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን ተመድ አስታወቀ። ግጭት ከተነሳባቸው የአላማጣ ከተማ፣ ዛታና አፍላ የራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት አስታወቀ። ተፈናቃዮቹ የተጠለሉባቸውን የዞን ባለስልጣናት ዋቢ አድርጎ ጽሕፈት ቤቱ ሰኞ ሚያዝያ 14 2016 ዓ.ም ባወጣው ሪፖርት መሰረት ከተፈናቃዮች መካከል 42 ሺህ የሚሆኑ በሰሜን ወሎ በምትገኘው ቆቦ ከተማ እንደሆነ እንዲሁም 8300 የሚሆኑ ደግሞ በሰቆጣና ዋግ ህምራ ዞኖች ተጠልለዋል ብሏል። በአብዛኛው ሴቶች፣ ህጻናት፣ ታዳጊዎችና አረጋውያን ያሉበት ተፈናቃዮች በማህበረሰቡ ባሉ ቤቶች ለመጠለል እየሞከሩ እንደሆነ ገልጾ ሌሎች ደግሞ ከቆቦ ከተማ 3 ኪሎ ሜትር ርቀት በምትገኝ ጋር ሊንጫ በተሰኘው የኢንዱስትሪ መንደር ክፍት ቦታ ላይ ተጠልለው ይገኛሉ ተብሏል። በዚህ ስፍራ የተጠለሉ ተፈናቃዮች በአስቸጋሪ ሁኔታ ለበልግ ዝናብ መጋለጣቸውን የጠቀሰው የመንግስቱ ድርጅት መግለጫ የተወሰኑትን ተፈናቃዮች ወደ ሌላ ስፍራ ለማዘዋወር እየተሞከረ እንደሆነ መሬት ላይ ያሉ አጋሮችን ዋቢ አድርጎ ጠቅሷል። የተወደዳችሁና የተከበራችሁ ውድ የዩቲዩብ ተከታዮች በሙሉ ለእናንተ ያዝንላችሁ ዜና እዚህ ጋር ያበቃል። በቀጣይ በአዲስ ዜና ወደ እናንተ እስክንደርስ ድረስ ሰላም ቆዩን እያልን ተሰነባበትን። ሰላም።